ኢትዮጵያዊ ዕዳ አለበት። በኢትዮጵያ ብንል በዓለም የቅዱስ ያሬድ ውለታ የሌለበት ማን አለ? በእጅ የያዙት ወርቅ ሆኖብን ችላ ብለነዋል። ቆይ ግን ለዚህ ተጠያቂው ማን ነው? መፍትሄውስ ምንድን ነው የሚለውን በዚህ ቪዲዮ እናያለን።
ቅዱስ ያሬድን ታውቂዋለሽ?
አዎ፣ ቅዱስ ያሬድን አውቀዋለሁ።
አዎ፣ አውቀዋለሁ።
አውቀዋለሁ።
አዎ።
አውቀዋለሁ።
አዎ።
ቅዱስ ያሬድ ማን ነው?
ቅዱስ ያሬድ የቤተ ክርስቲያን ሊቅ ነው።
ቅዱስ ያሬድ ማለት ለቤተ ክርስቲያናችን ትልቅ አስተዋጽኦ ያደረገ
የቤተ ክርስቲያን ሊቅና የቤተ ክርስቲያናችንን ቅዱስ ዜማ የደረሰልን ደራሲ እንደሆነ።
የቤተ ክርስቲያን ቅዱስ አባት መሰለኝ።
ኢትዮጵያ ሊቅ ሲሆን 7 ጊዜ ወድቆ የተነሳ አይደል?
እኔ እንጃ፣ ይሄን ያህል አላውቀውም። ይሄን ያህል አላውቀውም። ይሄን ያህል አላውቀውም።
ቅዱስ ያሬድ ብሉይ ኪዳንን ከአዲስ ኪዳን ጋር አገናኝቶ አዋህዶ ምስጢሩን ደግሞ አራቆ አመስጥሮ እንድንረዳው አድርጎ አዚሞልናል።
ቅዱስ ያሬድ የዜማ ድርሰትን ሐሳብ በሰፊ ቀመር ጽፎ ያስቀመጠ እንዲሁም ደግሞ የዜማ ትምህርቶቹን ያስተማረ የመጀመሪያው ነው ቅዱስ ያሬድ። ስለዚህ ቅዱስ ያሬድ የዜማ ድርሰት ፈጣሪ ነው።
የዜማ አይነቶቹ እንደተናገርነው ግዕዝ፣ እዝል፣ አራራይ ናቸው።
ቅዱስ ያሬድ ከሰራው ስራ አንጻር በዓለም ላለመታወቁ እንዲሁም ላለመመዝገቡ ተጠያቂው ማን ነው? መፍትሄው ምንድን ነው የሚለውን ቢያብራሩልን።
ላለመታወቁ ተወቃሾቹ እኛ ነን፣ ራሳችን ኢትዮጵያውያን በአጠቃላይ።
በሙያው ይገለገላሉ። ቤተክርስቲያን ትገለገላለች። ቤተክርስቲያን ብዙ ትታወቃለች በሙያው። በዘመናችን ያሉ አበው ይህን ያህል ለዚህ ትኩረት የሰጡት አይመስልም። መውቀሳችንም አይደለም፣ ቢያስቡበት ለማለት ነው።
ለምሳሌ ዝም ብለን ስለ ጆስኩዊን ደስፐሬዝ Mass ቅዳሴ የጻፈውን ዝም ብለን ጉግል ብናደርግ፣ ርዕሷን ጠቅሰን ብንጽፍ በዛች specific ስራ ላይ ብቻ የ PhD ስራ ሳይቀር እናገኛለን። ወደ እኛ ሀገር ስንመጣ ቅዱስ ያሬድን ያህል ታላቅ ሰው scholarship ኡ ለመጀመሪያ ጊዜ መረመረው የሚባለው እንኳን በጣም ቅርብ ጊዜ ነው።
ምናልባት የትኛውንም ሃይማኖት የሚከተል ቢሆን ኢትዮጵያዊነት ካለው ኢትዮጵያዊ ደራሲ በመንፈሳዊነቱ ሳይሆን በደራሲነቱ ለማስተዋወቅ ጥረት ቢያደርግ።
እስከ ጀምስ ብሩስ ድረስ የነበሩት የ Jesuit missionary ሰዎች ሁሉም ስለ ቅዱስ ያሬድ ዜማዎች ጽፈዋል። ምንድን ነው የሚጠቅም ነገር ጽፈዋል ወይስ የሚጎዳ ነገር ጽፈዋል? ምኑን ተረዱለት የሚለው ማን ፈተሸው?
ቅዱስ ያሬድ ያዜመልንን ዜማ እንኳን ልንጨርሰው አልደረስንበትም።
ምን ድርሰቱ በአንድ በመንፈሳዊ ክበብ ብቻ የምናስቀምጠው አይደለም። ለብዙ መልክ ለብዙ አካዳሚክ ጉዳይ ልንፈትሸው የሚገባ ሕይወት የሚሰጥ የድርሰት ይዘት ሁሉ እናገኛለን። ካለማወቅ የተነሳ አለመቆጨት ምንም አይመስለኝም። የሚያውቁ ሰዎች ምንም ሳይመስላቸው ሲቀር ግን ትንሽ ያሳዝናል እና ትንሽም ያንገበግባል፣ ትንሽም ያሳዝናል።